ቤተሰቦቻችን እንግዲህ ዛሬም ተመልሰን መጥተናል እና በመጀመሪያ ዛሬ ስገባ እንግዲህ ለድንቋ ሩትዬ፣ ለማሯ፣ ለጣፋጭዋ ሩታ እህታችን ሁላችሁም ከጎኗ እንድትሆኑ፣ ሁላችሁም እንድታበረታታት፣ ሁላችሁም አይዞሽ አለንልሽ እንድትላት ደግሞ በትህትና እጠይቃለሁ ማለት ነው። እና ለዚህ ለምታደርጉልን ለሁላችንም ለሩታ ብቻ ሳይሆን ከልብ እናመሰግናለን እህቶቼ፣ አላህ ይጠብቅልኝ። በተለይም ደግሞ እባካችሁ ሩቲን አደራችሁ ማለት ነው። ከዚህ በፊትም የተቀየሟቻቸው ካላችሁ በአንዳንድም ነገር በሰራችሁ ስህተትም ቢሆን እንግዲህ የሰው ልጅ ማይሳሳት የለምና እና በአሁን ሰዓት ደግሞ የተበደለችው ሩቲ ናት። ከሩቲ አጠገብ መሆን አለብን። እኛም ሴት ልጅ ነን። ነገ ምን እንደሚደርስብን አናቅም። እነሱ አንዳንድ እህቶች ያላችሁ ድራማ እየተባለ ነው። እኔ ድራማ በሚባል ነገር አልሰማም። በሚመጣ ነገር፣ በሚታይ ነገር፣ የእሷ እንባ በሚወርድ ነገር፣ እሷ ላይ ስድብ የሚወርድ ነገር፣ እሷ ላይ ከሚዲያ እንድትጠፋ በሚደረግ ነገር ነው ማየት የምችለው። እና ሲቀጥልም እህቶቼ ይሄ ነገር ድራማ ከሆነ ልጅቷ መጎዳት የለባትም፣ ማቆም አለባቸው። ምክንያቱም ይሄ ነገር በጣም የሚያስጠላ ዝሙት እየሰሩ ነው ማለት ነው። በተለይም ደግሞ አብርሽና ፍቅር የሚሰሩት ነገር በጣም የሚያስጠላ ነገር ነው። እንደውም የሩታ ነገር ይሻላል። ምክንያቱም አብርሽ በጣም የተሳሳተ ቦታ እየሄደ ነው ያለው እና እባካችሁ ሆነም ቀረም ብቻ ከሩታ አጠገብ፣ ሩታ ደግሞ አላ ልቧን ቀልቧን ወደ ራሷ ያድርግና ቁርጥ አድርጎ የሚቆርጥ ልብ ይስጣትና ከዚህ ህይወት እንድትወጣ ነው ድዋ ማድረግላት። እናንተም ጸሎት አድርጉላት እና መጥፎን ያርቅላት፣ ኸይሩን ነገር ያቅርብላት እያላችሁ ጸሎትም ድዋም አድርጉላት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። ብያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ለምታበረታቱን ከልብ እናመሰግናለን። ውድ የሀገሬ ልጆች አሁንም በድጋሚ አደራ አደራ ሩቲን አደራ እባካችሁ እህቶቿ ሁሌም ከሷ ጋር እንድትኖሩ ነው የምፈልገው። ሁላችንም በተቻላችሁ አቅም ቪዲዮዋንም share እያደረጋችሁ በቃ አበረታታት ማለት ነው፣ እንዳታለቅስብን። እና ሲቀጥል እኔ ዛሬ የመጣሁበት ነገር በአብርሽ ነገር ነው። ምክንያቱም አብርሽ በጣም የወረደ፣ እኔ እንጃ ምን አይነት አስተሳሰብ እንዳለው አላውቅም። በተለይ ደግሞ አብርሽ እኔ ቪዲዮ እንዳየሁት ከሆነ ከመጀመሪያ ጀምሮ በውሸት የተሞላ አብርሽ በቃ ለምንም ለሴት ልጅ ክብር የሌለው፣ ለትዳሩ ክብር የሌለው፣ እንኳን እኔ ትላንትና እውነት ለመናገር ቪዲዮ እነሱ ቤት አላየሁም። የሆነ ወንድማችን አለ በጣም ወደው ልጅ ማለት ነው። እንደውም እናንተም ታውቁት ይሆናል ሩታዬ እንደውም የኛ እልልት ያላት ልጅ ማለት ነው። ስሙ ብዙ ጊዜ አይዘልም እሱ ቤት አይቼዋለሁ። እና ምን እንዳለ ታውቃላችሁ? ትላንትና ቤት አልገባችም። ይሄ እኔ ካብርሽ ይሄንን አልጠብቅም ነበር። አንተ ብታቅ እውነት ለአንተ የሆነ ለሚስትህ ትንሽ እንኳን ቦታ ቢኖርህ፣ አረ ለሚስትህ ይቅርና ለሴት ልጅ ትንሽ ነገር ክብር ቢኖርህ ቤት ገባች አልገባችም ብለህ ሚዲያ ላይ መታህ ማውራት ያልነበረብህ። ባትመጣም እንኳን መታለች ግን አላወራንም ባለህ መሸፈን ነበረብህ። ምክንያቱም አንተ የምትፈልገው ብር ነው። አንተ የምትፈልገው view ነው። View ለመሳብ ብዙ ነገር ትጠቀማለህ አብርሽ። እና ይሄንም ስልህ ይቅርታ ራስህ በሰራኸው ስራ ነው እንጂ እኔ ከመሬት ተነስቼ አይደለም። ግን በምታረገው ድርጊት በምታረገው ነገር በሴት ላይ አንድ ወንድ ልጅ እንግዲህ ዝሙትህን ማንም ሚዲያ ትልልቅ ሚዲያ ራሱ መስክሮብሃል። ዝሙት እየሰራህ እንደሆነ፣ በሀገር የሌለ ነገር እንደምታደርግ፣ በሚስት ላይ ሚስት በፍቅር ላይ ፍቅር እንደምትደርብ እኔ ብቻ ሳይሆን ትልቅ ሚዲያ ፈርዶብሃል ማለት ነው። ከዚህ ስራህን ደግሞ ልትመለስ ይገባል። አንተ እውነት ለመናገር አንተ ፈምሰህ አይደለም። አንተ እኔ ከአሁን ወዲህ አብርሽን ጀግና አልለውም። ትዳሩን እስካልያዘ ድረስ አስተካክሎ ቦታ አስገብቶ ይቅርታን ጠይቆ ሚስቱን ከራሱ እስካላረገ ድረስ አብርሽ ጀግና አይደለም። ጀግና የመዳም ቅመሞች ናቸው። አንተ ግን ለእኛ ለተመልካቾችህ እንኳን ትንሽ ክብር የለህም። ብታቅ ኖሮ እኛ ነበረ ለዚህ ደረጃ ያደረስነህ ካላህ ጋር ማለት ነው። ከፈጣሪ በታች እኛ ነበርን። ሌሊት ቪዲዮህን እያጫወትን ስንት ነገር ለፍተናል። በዛ ላይ ደግሞ ብዙ ከኔ የተሻለ እንደውም እኔ ምንም አላረኩም። ከኔ የተሻለ ልዩ ልዩ ጣፋጭ ምርጥ እህቶች ነበሩ። ብታስብ ኖሮ ያንተ እህቶች ማለት እኔ እንጃ አላቅም። እንኳን ለአንተና ለሩታ ለእኛም ራሱ ተርፈዋል። ለእነሱ ራሱ ክብር ያልሰጠህ ከእነሱ ቀጥሎ ደግሞ የወለደችህ እናትህ የወለደ አባት ለአባትህ ክብር ያልሰጠህ መቼም ለሴት ልጅ ክብር አትሰጥም። አንተ ለሴት ልጅ ክብር አለኝ ትላለህ እንጂ የለህም ማለት ነው። ሲቀጥል ቪዲዮ ላይ አንድ ክፍል እሰጥሻለሁ አላለም። ለምን አቅፈሃት አተኛም?
ምክንያቱም ዝሙት እየሰራህ እኮ ነው። አሁንም በዝሙት ስለው ከዛ ላይ ሄደህ ለምን አትጨማለቅም? እና ከዚህ ሁሉ እኔ እንጃ ግን ራስህን ጠብቀህ፣ ራስህን አስከብረህ፣ ሚስትህን አስከብረህ፣ የሚወድህ እህቶችህ አድናቂዎችህን አክብረህ ለምን 5 ሳንቲም አትሆንም? በበረካ ብስምላ ብለህ ብትበላት በጣም ደስ ይለኝ ነበር። ግን በዚህ ናክል እኔ አብርሽ በተለይ ደግሞ ውሸትህ እውነት ከዚህ በፊት ማለት ነው ትንንሽ ዩቱበሮች ራሱ አንተ ላይ ተስፋ ያደርጉ ነበር። እና ያገባኸው ቃል ከኔ በታች ያሉትን ይዤ ወደ ላይ ነው የምወጣው እና ከፍ አደርጋለሁ ስትል በጣም ተስፋ ነበረን። ማለት ግን ዜሮ፣ ምንም በተግባር የሚታይ ነገር የለም። ምንም ለውጥ የለውም። እየዋልክ እያደርክ ውሸት፣ በቃ ዝሙት መስራት፣ ከሴት ጋር መዝለል፣ ከሴት ቂጥቂጥ መሄድ፣ ሴትን ማቀፍ፣ በቃ ያንተ ለውጥ ይሄ ይሆነዋል ማለት ነው። ለማንኛውም ይመችህ ብቻ፣ ባለህበት አላህ ይጠብቅህ። ምንም ነገር እንድትሆን አልፈልግም። ብቻ በአንተ ይሄ ነገር ያስጠላል። ምክንያቱም ጥሩ ቤተሰብ ነው ያሳደገህ፣ አሪፍ ቤተሰብ ነው ያሳደገህ። እናት አባቶችህ፣ ሌሎ እህቶችህን ስናይ መልካም፣ አንተ መልካም ነበርክ። ግን ይሄ ነገር ልታረግ ምን እንዳስገደደህ አናቅም። እናውቃለን ምን እንዳስገደደህ ማለት ነው። ግን ይሄ ሰው ሰድቦህ፣ ሰው አመናጭቆህ፣ ሰው ይህን ሁሉ ስድብ ወርዶብህ፣ ሰው አብርሽ ይሄን አክል ብር ይቀበላል ከማለት በሰው አይን ከምትገባ እውነቴ እንደ በፊት ተደብቀህ እኛን በመልካም ስራ እየሰራህ መልካም ነገር ከዚህ በፊት እህቶች አምጡ እያልክ የሆነ በመልካም ነገር ብትሄድ ብትራመድ ጥሩ ነበር። ግን አሁን ያለህበት በጣም የተሳሳተ በሰው ህይወት የምትገባ ከፉአድ ጋር፣ አሁን ከፉአድ ጋር ምን አጋጨህ አንተ? አንተ እኮ ዞሮ ዞረህ እኮ ከሚስትህ መታረቅህ አይቀርም። ትታረቃለህ አብርሽ፣ ወደህም ጠልተህም ሳይሆን ለግድህ። ምክንያቱም ሩታ እንደምታሸንፍህ ታውቃለህ። ሩታ እንደምታሸንፍህ በታውቅ አብርሽ የእሷ የተኮመተላት comment አትደልተውም ነበር። ምክንያቱም ሩታ ናት የምታሸንፍህ ማለት ነው። ሩታ ከምንም በላይ ናት። ለአንተ ንግስትህ ናት። ለሩታ ደግሞ የገባሃቸው ቃላቶች ማለት ነው በጣም ይከብዳሉ። በትልቅ ሚዲያ ያንን ቃልህ ራሱ ማፍረስ በጣም የተሳሳተ መንገድ ነው ማለት ነው። መጀመሪያ የራስህን ህይወት አሳምር። መጀመሪያ ሚስትህን ጠብቅ፣ ቤትህን አስተካክል። የሰው ህይወት ላይ ጥልቅ ከምትል ማለት ነው። ምክንያቱም ለአንተ የሚያደርግልህ ነገር የለም። አብርሽ በእንደዚህ አይነት አይደለም እኛ የምንጠብቅህ ማለት ነው። ትልቅ ደረጃ ደርሰህ እኛንም አሳድገህ በቃ የሆነ እኔ እንጃ ልውጥ ብለህ ማየት ነው የምንፈልገው። እና በዚህ ነገር ደግሞ ይሄ ፈመስኩኝ ለሚባል በአንዴም ትወርዳለህ፣ በአንዴም ትወጣለህ። አብርሽ ይሄንን ነገር ለአንተ ካሰከረህ፣ እውነት famous ሆኛለሁ ካለህ ወይም 300 subscribe ለአንተ በቃ ብርቅህ ከሆነ ማለት ነው፣ ይሄ ቀላል ነገር እኮ ነው። ሀብት ይሄዳል ይመጣል። ግን ዋና ምንድን ነው? የሰው ልጅ በአቋሙ መቆም፣ በቃሉ መቆም፣ ባለበት ነገር መቆም፣ ሁሌ በቃሉ መገኘት የመሰለ ነገር የለም። ምክንያቱም በቃልህ ትከበርበታለህ፣ አታፍርበትም፣ ሁሌም ከፍ ትልበታለህ። ግን በውሸትስ ነገር ሁሌም ወደ ታች ነው የምትወርደው፣ ሁሌ ነው የምትሰደበው። ነገ ከነገ ወዲያ ጠብቅ አሁን ማለት ነው። ፍቅር ደግሞ ተራዋ በአንተ ላይ እያለቀሰች በአንተ ላይ እያዘነች ትመጣለች። የእሷ እንባ ደግሞ አንድ አንተን ይክስሃል ማለት ነው። ከዛም በኋላ ጽጌም ደግሞ እንደዛው እያለቀሰች ትመጣለች፣ ሌላዋም ትመጣለች ማለት ነው። የዚህ ሁሉ ሰው እንባ፣ የሴት እንባ ደግሞ በጣም ከባድ ነው። እውነት ሴት ልጅ በትንሽ ነገር ነው የምትሰበረው። አብርሽ አንተ በዚህ በርካሽ ቦታ ለምንድን ነው የምትታየው? ሁሌ አንተ በቃ በርካሽ ቦታ አውዝ ብለህ መሼት አልጅም አንድ ቀን እንኳን በደህና ቦታ አትገኝም። የት ወሰድከው ያ መልካም ነገርህ፣ የምትሰራቸው ነገርህ? ለሚስትህ ክብር እንዴት አትሰጥም? አሁን አይደለም ለሚስትህ እኔ እንጃ ለአባት ለእናት ክብር ሳሰጥ እንዴት እኔ ራስ አስተሳሰቤ አላቅም። ብቻ ቤተሰቦች የአብርሽ ነገር በጣም ይከብዳል። በጣም ነው የሚያስጠላው። በጣም ይደብራል። ያልታየ ነገር አውዝ ብላ መሸጥ አረጅም እንደዚህ አይነት እኔ በአብርሽ ጠብቄ አልልም ነበር። እና መጀመሪያ ቤት ሳያስተካክሉ የሰውን ነገር ማውጣት ማውረድ ይሄ ነበረ በህይወት ያለናህም የሚባል ነገር በጣም ይደብራል። እንግዲህ ውድ ቤተሰቦቼ አሁንም በድጋሚ ሩቲን አደራችሁ ሩቲን ጠብቁልን፣ አላህ ይጠብቃት። ለሷ ደግሞ የምትቆርጥበት ልብ ይስጣት። የነበረን ቆይታ ይሄንን ይመስላል። ሩታ ደግሞ ትልቅ ቦታ ደርሳ አሪፍ ቦታ ደርሳ እንደምታኮራን ተስፋ አድርጋለሁ። በያላችሁበት አላህ ይጠብቃችሁ። Bye bye። መልካም ቀን ይሆንላችሁ።